በ18ኛው የዓለም አትሌቲክስ ሻምፒዮና ላይ የተሳተፉ አትሌቶች ላስመዘገቡት ድል በሀገሪቱ ውስጥ በተለያዩ አካባቢዎች የምስጋና መርሃ ግብር ተካሂዷል። የሐዋሳ ከተማ አስተዳደር ሰራተኞችና አመራሮችም ይኸው መርሃ ግብር አከናውነዋል።
ብሎናል። ድላችሁ ድላችን ነው። ስኬታችሁ ስኬታችን ነው።
በዚህ ወቅት የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋይ ቱኬ የኢትዮጵያ አትሌቶች በ18ኛው የዓለም አትሌቲክስ ሻምፒዮና ተሳትፈው ላስመዘገቡት ድል እጅግ የሚያኮራና ደስ የሚያሰኝ ነው ብለዋል።
የሀገራችን ሰንደቅ ዓላማ በዓለም ላይ ከፍ ያለበት፣ የሀገራችን ዲፕሎማሲ ከፍ ያለበት፣ ኢትዮጵያ በአጠቃላይ ከፍ ያለችበት፣ ሁላችሁም እንኳን ደስ አላችሁ ለማለት ፈልጋለሁ።
ሁላችንም ከተባበርንና ከተጋገዝን አመርቂ ውጤት ማስመዝገብ እንደሚቻል ከአትሌቶቻችን መማር ይቻላልም ብለዋል።
አብረን ከቆምን ብዙ ነገር መስራት እንደምንችል፣ ብዙ ድል ለሀገራችን ማስመዝገብ እንደምንችል አስተምሮናል። ይህ ድል ጀግኖች ልጆቻችን ኢትዮጵያን በዓለም መድረክ ከፍ አድርጓል። ተጋግዘን ከሰራን ብዙ ለውጥ ማምጣት እንደምንችል፣ ሀገራችንን አሸናፊ ማድረግ እንደምንችል ነው። ይህ ድል ከወርቅ፣ ከብር፣ ከናስ በላይ ነው።
በአትሌቲክስ የተገኘው ድል በሌሎች የልማት ስራዎችን በመድገም በቀጣይ የኢትዮጵያ ብልጽግናን ለማረጋገጥ መስራት ይጠበቅብናል ሲሉም አክለዋል።
ከዚህ በኋላም ኢትዮጵያን ማስቀጠል፣ ኢትዮጵያን አሁን ካጋጠሙን ፈተናዎች አሳልፈን ከፍ ያለች ሀገር ማድረግ የሁላችንም ኃላፊነት ነው። ሀገሩን የሚወድ፣ ትውልዱን የሚወድ ለቀጣይ ትውልድ የተሻለች ሀገር አስረክቦ ነው የሚያልፈው።
የሐዋሳ ከተማ አስተዳደር ሰራተኞችና አመራሮችን በበኩላቸው ኢትዮጵያውያን የተለያዩ ልዩነቶች ቢኖርብንም አትሌቶቻችን ግን እነዚያን ልዩነቶች በአንድ መንፈስ የቀየሩ ስለመሆናቸው አብራርተዋል። ለዚህ ደግሞ ምስጋናም አቅርበዋል።
የተሰማኝ ስሜት በጣም ትልቅ ነው። ያለንበት ጊዜ በጣም ፈታኝ ነው እንደ ሀገር ብናይ። በዚህ ሰዓት ደግሞ የትኛውንም ተራራ መውጣት እንደምንችል፣ የትኛውም ችግር ይዞን እዚህ ማስቀረት እንደማይችል በዚህ ተምረናል።
ድሉ የኔ ነው የሚል መልእክት ነው እየተላለፈ ያለውና ሰው ይሄንን ጊዜ በጉጉት የጠበቀው ነው ብቻ ሳይሆን በግልም በቡድንም ክብሩን፣ ፍቅሩን እንደዛ ብቻ ሳይሆን ድሉንም እያጣጣመ ያለበት ነውና።
ከአትሌቶቻችን በጋራ መስራትን፣ መደማመጥን፣ ወንድማማችነት የሚለውን ነገር ማስቀደም ከሁላችን ይጠበቃል።